ሰላም ሰላም፣ እንዴት ናችሁ? ረድኤት ነኝ። ዛሬ ከመሃንነት ጀምሮ ሴቶችን ለተለያዩ ጉዳቶች የሚዳርገውን የሆርሞን መዛባት ለመከላከል ማድረግ ስለምንችላቸው ነገሮች እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። የሆርሞን መዛባት በአብዛኛው ሴቶች ላይ የሚከሰት ነገር ነው እና አንድ ተመልካች ጠይቆኝ ነበር፣ እንዴት አድርገን በተፈጥሯዊ መንገድ መከላከል እንችላለን ወይስ መከላከል እንችላለን ወይ በአጠቃላይ የሚለውን ነገር ማለት ነው። ስለዚህ ዛሬ እሱ ነው የምነግራችሁ። የመጀመሪያው ማድረግ ያለባችሁ ነገር ጤናማ የሆነ የሰውነት እንቅስቃሴን ማድረግ ነው። ይሄ እንግዲህ የሰውነታችን ክብደት በጣም እንዳይጨምርም በጣም እንዳይቀንስም ያደርጋል። በሆርሞኖቻችንም እንዳይዛቡ አስተዋጽኦ ያደርጋል። እንቅስቃሴ ማድረግ ካላስፈላጊ ጭንቀትም ይታደጋል እና ይሄም ደግሞ አንዱ የሆርሞን መዛባት እንዳይኖር የሚያግዝ ነገር ነው ማለት ነው። ሁለተኛው ማድረግ የምንችለው ነገር ጤናማ የሆነ የአመጋገብ ዘዴን መከተል ነው። በጣም ቅባታማ የሆኑ ነገሮችን አለመመገብ፣ more ቅጠላቅጠል የሆኑ ፋይበር ያላቸው ነገሮችን መመገብ ይጠቅማል። ስጋ ምናምን የምትመገቡ ከሆነም ጮማማ የሆነ ነገርን አለመመገብ በአጠቃላይ ይመከራል ማለት ነው። ይሄ በብዛት ጤናማ ያልሆነ fat ያለባቸውን ወይም ቅባት ያላቸውን ነገሮች መመገብ የበለጠ የሆርሞን መዛባት እንዲባባስና ለሆርሞን መዛባትም ያጋልጣል። ከሚመከሩ ምግቦች ውስጥ አሁን ጤናማ የሆነ fat አላቸው ተብሎ የሚጠበቁ ነገሮች ለምሳሌ አቮካዶ፣ ቅጠላቅጠል፣ አረንጓዴ ቅጠላቅጠል፣ ለውዝ፣ እነዚህ እነዚህ ነገሮች መመገብ ይመከራል። ሶስተኛ ማድረግ የምንችለው ነገር ጭንቀትን በተቻለ መጠን መቀነስ ነው። በጣም ከፍተኛ የሆነ ጭንቀት የሚያጠቃቸው ሰዎች የበለጠ ለሆርሞን መዛባት የተጋለጡ እንደሆነ ጥናቶች ያሳያሉ። ስለዚህ ጭንቀትን ለመቀነስ መሞከር ይኖርባችኋል። ያንን ደግሞ የሚያግዛችሁ ለምሳሌ ቅድም ያልኳችሁ ሰውነት እንቅስቃሴ ማድረግ፣ ራሳችሁን ሊያረጋጉ የሚችሉ ቦታዎች ላይ መሄድ፣ ሰዎች ጋር መወያየት እና በተቻለ መጠን ጭንቀት መቀነስ ይኖርባችኋል ማለት ነው። አራተኛው በቂ የሆነ እንቅልፍ ማግኘት ነው። በቂ የሆነ እንቅልፍ ካላገኘን የሆርሞን መዛባት ሊያጋጥመን ይችላል። አጋጥሞን ከነበረም ደግሞ ሊያባብሰው ይችላል። ስለዚህ በቂ የሆነ እረፍት፣ በቂ የሆነ እንቅልፍ ማግኘት ይኖርብናል። ሌላው የስኳር መጠንን መቀነስ፣ በብዛት ስኳር አለመጠቀም። ይሄም እንግዲህ በሆርሞን መዛባትን ይቀንስልናል ማለት ነው። ስለዚህ ስኳርን በተቻለ መጠን መቀነስ ይኖርብናል። ሌላው በጣም ከፍተኛ የሆነ አመጋገብም ሊኖረን አይገባም። አመጋገባችንም ደግሞ በጣም ዝቅተኛ መሆን የለበትም። So ጤናማ የሆነ አመጋገብ ሊኖረን የሚገባው። ያ ሲባል ምንድነው over eating የምንለው ወይም በአንድ ጊዜ ብዙ ምግቦችን መመገብም በአንድ ጊዜ ደግሞ ብዙ ምግብ አለመመገብም በተመሳሳይ ሁኔታ የሆርሞን መዛባትን ሊያመጣ ይችላል። ስለዚህ እነዚህን ነገሮች መቀነስ ይኖርብናል። ለመሆኑ ሆርሞኖች የምንላቸው እነማን ናቸው የሚለውን በመጀመሪያ እንመልከት። በሴቶች ላይ የወር አበባ cycle ን የሚቆጣጠሩ፣ እርግዝና እንዲፈጠር፣ እርግዝና ከተፈጠረ በኋላ ደግሞ ቀጥሎ እንዲሄድ የሚያደርጉ ኤስትሮጅን እና progesterone የተባሉ ሆርሞኖች አሉ። ከዛ በተጨማሪ ቴስቴስትሮን አለ። ይሄ እንግዲህ ቴስቴስትሮን በብዛት የወንዶች ሆርሞን ይባላል፣ ግን ሴቶች ላይም በትንሽ መጠን አለ። ጠቀሜታው ደግሞ የጡንቻዎቻችን ጥንካሬ እንዲኖር እንዲሁም ደግሞ አጥንቶቻችን ጤናማ እንዲሆኑ ያደርጋል። እንዲሁም ደግሞ የግብረ ስጋ ግንኙነት ፍላጎት እንዲኖርም የሚያደርግ ሆርሞን ነው። ሌላው ኢንሱሊን ነው። ኢንሱሊን በደማችን ውስጥ ያለውን የስኳር መጠን የሚቆጣጠር ሲሆን ሰውነታችን ግሉኮስን በትክክል ወደ ኃይልነት ለውጦ እንዲጠቀመው ያደርጋል ማለት ነው። ሌሎቹ thyroid hormones የምንላቸው ደግሞ እድገት እንዲኖር ሰውነታችን energy እንዲኖረው እንዲሁም ደግሞ ለ metabolism ይጠቅመናል። በተጨማሪ ልክ በተመሳሳይ energy እንዲኖረን ድካም እንዳይሰማን የሚያግዘን ደግሞ cortisol የሚባል ሆርሞንም አለ። Follicle stimulating እና luteinizing hormone የሚባሉት ደግሞ እንቁላል በትክክል mature እንድታደረግ፣ ምክንያቱም እንደምታውቁ ብዙ ሺህ የሚቆጠሩ እንቁላሎች ጋር አንድ ሴት ልጅ የምትወለደው። ታዲያ በየወሩ ከነዚህ እንቁላሎች ውስጥ አንዷ ናት mature የምታደርገው። ስለዚህ ይሄንን process የሚደግፉ ደግሞ follicle stimulating እና luteinizing hormone የሚባሉ አሉ። ሌላው የምታጠቡ እናቶች ከሆናችሁ ደግሞ prolactin የሚባል የጡት ወተት እንዲመረት የሚያግዝ ሆርሞን አለ። እንዲሁም በአጠቃላይ ደግሞ እድገትን፣ የጡንቻ ጥንካሬን እንዲሁም ደግሞ metabolism የምንለውን የሚያግዘው ደግሞ growth hormone የሚባል አለ ማለት ነው። ስለዚህ እንግዲህ highlight ነው የነገርኳችሁ። እነዚህ ሆርሞኖች በሰውነታችን ውስጥ በትክክለኛ መጠን ሲመነጩ ጤናማ የሆነ ነገር ይኖረናል። ግን ደግሞ በተለያየ ምክንያት ከተዛቡ ሆርሞን መዛባት አጋጥሞናል ማለት እንችላለን ማለት ነው። ሁሌም ላስታውሳችሁ የምፈልገው ነገር በማንኛውም ሁኔታ ከተለመደው ውጭ የሆነ ነገር ካጋጠማችሁ፣ ከዚህ በፊት ባለው ቪዲዮ ላይ ደግሞ ሄዳችሁ ብትመለከቱ ደስ ይለኛል። የ hormonal መዛባት እንዳለባችሁ የሚያሳዩ ምልክቶችን ገልጫለሁ እና እነዚህ ነገሮች የሚታዩባችሁ ከሆነ የሕክምና ባለሙያዎችን ሄዳችሁ ብታማክሩ ጥሩ ነው። እሺ፣ ዛሬ ስለ ሆርሞን መዛባትን መከላከል ስለምንችልባቸው መንገዶች ያዘጋጀሁላችሁ ይህን ይመስል ነበር። ምናልባት መጽ የነበረብኝ የረሳሁት ቦታ ካለ ወይ እናንተም ጥያቄ የፈጠረባችሁ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። ቀጣይ ደግሞ እንዲሰራላችሁ የምትፈልጉት ርዕስም ካለ እንደተለመደው እሱንም comment ላይ አስቀምጡልኝ። እማዛሬን እስካሁን subscribe ካላደረጋችሁ subscribe አድርጉ። Like፣ share ም እንደተጠበቀ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው። ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህፃናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።